ጌታ ኢየሱስ ምን አለ? የማያዩ እንዲያዩ፣ የሚያዩ ምን እንዲሉ፣ የማያዩ እንዲያዩ፣ የሚያዩ ምን እንዲሉ? እንዲታወሩ። ኢየሱስ ጌታ ነው። አሜን ነው። መንፈሳዊ ዓለም፣ አሜን። ኢየሱስ ጌታ ነው። በስጋ ዓለም የምታየው አይነት አይደለም። ኢየሱስ ጌታ ነው። መንፈሳዊ ዓለም አንተ እርግጠኛ ነኝ አያለሁ የምትለው ነገር አይደለም። ኢየሱስ ጌታ ነው። መንፈሳዊ ዓለም ሲፈቀድልህ ዓይንህ የሚከፈት፣ ዓይንህ ሲከፈት ደግሞ በደንብ የምታየው ነገር፣ አሜን ነው። በልምድ በሆነ ነገር፣ በቆየ ስለቆየ፣ በሃይማኖት በሆነ ነገር፣ ወግ ስላጠበክ ብቻ የምታየው አይደለም። እዚህ ጋር ፈሪሳውያን፣ አሜን ነው፣ የሚላቸው Jesus እናንተ አታዩም የሚላቸው እኛ የሚሉት ማለት ነው። ወደ 600 እና ወደ 623 እና 624 ነገሮች ጠንቅቀው የሚያውቁ፣ ሕግን ጠንቅቀው የሚያውቁ፣ ሙሴ አባታችን ነው ብለው፣ አሜን ነው። ስለ ብሉይ ኪዳን ብትጠይቃቸው አንድ የማይስቱ፣ ኢሳይያስ ብትላቸው የማይስቱ፣ ኤርሚያስ ብትላቸው ምንም የማያውቁ፣ ምንም በቃ የማይስቱ፣ በደንብ የሚያውቁ፣ ስለ ኤርሚያስ ብትል፣ ስለ ዳንኤል ብትል፣ ስለ ማንኛውም ነገር ብትላቸው perfect የሆኑትን ሰዎች ነው Jesus መጥቶ እናንተ አታዩም የሚላቸው፣ እውሮች ናችሁ የሚላቸው። እውሮች ናችሁ የሚላቸው እውቀታቸው ከፍ ያለ እና በቃላቸው ያውቁታል። ሙሴ ያወጣውን ሕግ በቃ ዝሙት የሰራ ምናምን እንደዚህ እንደዚህ አንቀጽ፣ እንደዚህ እንደዚህ አንቀጽ ላይ ያለ ነው። ይህንን እንደዚህ እንደዚህ ሙሴ አዟል፣ እንደዚህ እንደዚህ ትገደል፣ እንደዚህ እንደዚህ ደግሞ እንደዚህ ብሏል፣ ይሄን ያለው ደግሞ ለሷ፣ ይሄን ያለው ለሱ የሚለው እያንዳንዱን ጠንቅቀው የሚያውቁትን ነው። Jesus መጣና እናንተ ምን አትሉ አታዩም አላቸው። ከዛስ ግንስ መንገድ ላይ ቁጭ ያለውን ሰውዬ አይኑ ተገልጦ አንተ ታያለህ አለው። እሱ ሲጠይቀው እሱም ኢየሱስ ነው። ማን ነው ሲላቸው ነብዩ። ንግግሩ ራሱ ሌላ ነው። ግንስ ሰውየው ከልጅነቱ ጀምሮ እውር ነው። ከልጅነቱ ጀምሮ እውር ነው። አያይም ጭራሽ። ግንስ touch ካደረገው በኋላ ግን ሰውየው ታሪኩ ተቀይሯል። ኢየሱስ ጌታ ነው። አየው፣ መጽሐፍ የሆነ እውቀት የሆነ ነገሮች አይደሉም touch የሚያደርጉ። አሜን ነው። የጌታ የኢየሱስ መንፈስ ግን አንተ ህይወት ላይ መጥቶ፣ አሜን፣ ኢየሱስ ጌታ ነካ ባደረገ በዛ ሰዓት ነገሮች ሁሉ ተቀይረው አይኖች በኃይል ተከፍተው በኃይል አሻግረህ ማየት ትጀምራል። ዛሬ ኢየሱስ የነካው ሰው አለ እዚህ ሰው። ስለዚህ አይታወርማ ሰው። ስለዚህ ይኸውልህ መንፈሳዊ ዓለምን አጥርቶ ያለ አንዳንድ ሰው ይኸውልህ ጌታ ኢየሱስ ያንን ሰው መጣና ነካውና ዳሰሰውና ምን ይታያል ሲለው ሰዎች እንደ ዛፍ ሲሄዱ ይታያል አለ አይደለ? ምን አለ? ሰዎች ወደ ዛፍ እንደ ዛፍ ነገር እንዲህ እንዲህ ሲወዛወዙ ይታየኛል አለ። አሜን ነው። ዛሬ አምናለሁ እንደዚህ አይነት እይታ ውስጥ ትወጣና ከድንግዝግዝ እይታ ትወጣና ጥርት ያለ እይታ ውስጥ በኢየሱስ ስም ትገባለህ። ጥርት ባለ እይታ ውስጥ፣ አሜን። ኢየሱስ ጌታ ነው። አሁን ብዙ የተቸገርነው በድንግዝግዝ እይታ ዛፍ የሚያዩ ሰዎች ነው። ቤተክርስቲያንን በቃ መከራ የሚያሳዩት፣ አየን ብለው ኮሽ ባለ ቁጥር መከራ የሚያሳዩት። እውነቴን ነው የምነግርህ። በዛፉ የሚያዩ ዛፉ ላይ የቀሩ ሰዎች ናቸው። ዛሬ አምናለሁ በኢየሱስ ስም አጥርተህ ታያለህ። ይኸውልህ በቢዝነስ እንኳን ማለት ነው፣ በኢኮኖሚ በስኬት እንኳን አንተ የታየልህን ካላየ ብዙ ሰው ሰው የጀመረውን ሰው የተሳካለትን ነው የሚጀምረው። እውነቴን ነው የምነግርህ። ኢትዮጵያ ውስጥ የሆነ ሰው አይኑ ተከፍቶ wow እኔ በዚህ አይቻለሁ፣ በቃ እግዚአብሔር በቃ ይረዳኛል፣ ሰምቻለሁ፣ እግዚአብሔር ከኔ ጋር ነው፣ እግዚአብሔር ይህን በረከት አሳይቶኛል፣ ከዚህ ሰዓት ጀምሮ ጀምራለሁ፣ ነገ ትርፋማ እሆናለሁ ብሎ የሚጀምር በጣም ትንሽ ሰው ነው። በጣም ትንሽ ሰው ነው። እንደውም አሁን ጌታ ይባረክ ትንሽ ያው መንፈሳዊ ነገር በጣም እየሰፋ ስለመጣ አንዳንድ ሰዎች በጣም ክርስቲያኑ ሰዎች በእንደዚህ አይነት ነገር ምሪት ውስጥ ይንቀሳቀሳሉ። ግን በጣም የሚገርማችሁ ብዙ ሰዎች አንዱ ሰውዬ በጣም የወጣበትን በረከቱ የተባረከበትን ነገር ያንን ነገር ለመክፈት ይሞክራሉ። ቢዝነስ እንኳን ያንን ከዛስ ከሆነ ሰዓት በኋላ ስኬት አልባ ይሆናል። ያ ነገር fail ሲያደርግ ድሮ ያንተ ያልሆነ ራዕይ ውስጥ ገብተህ እንዴት fail አታረግ? ሁሉም ቡቲክ ስለከፈተ አንተ ስለከፈተ አይሳካልህ። ኢየሱስ ጌታ ነው። ሁሉም ቡቲክ ከፍቶ እስቲ አንተ ከፈለክ አይተህ ከሆነ ለምን ማሰሪያውን አትሸጥም? የጫማው ማሰሪያ ለምን አትሸጥም? ወይ ቁልፍ ቁልፍ እኮ የሚያመጣ ሰው አለ። እችን ቁልፍ ከቻይና አስጭኖ በመርከብ ስራዬ ብሎ እኮ የሚያመጣ ሰው አለ። ተው ጃኬቱን፣ እችን ቁልፏን ትንሽዬዋን ነገር መርካቶ ብትሄድ እያንዳንዷ ትንሽዬዋን ነገር ምሪት ካለ እውነቴን ነው የምነግርህ። ይሄ የሆነ ሰዎች የደረደሩትን አይደለም። Wow ትልቁ ምናምን አለ። ትንሹን ብታመጣ ትትረፈረፋል። ዛሬ አምናለሁ በኢየሱስ ስም አንድ ሰው አይኑ ይከፈታል። በመንፈሳዊ አይኑ ይከፈታል። በስጋ አይኑ ይከፈታል። አሜን ነው። በኢኮኖሚ አይኑ ይከፈታል። በበረከት እስቲ አይኔ ተከፈተ ብሎ በኢየሱስ ስም አይኑ ይከፈታል። ከዚህ በኋላ እያንዳንዱን ነገር ሳታይ አታደርግም። እያንዳንዱን ነገር አይተህ ታደርጋለህ።
እግዚአብሔር ስለ ነገ ይናገራል። እግዚአብሔር ስለ ተነገ ወዲያ ያሳያል። እግዚአብሔር ስለ ዓርብ ያሳያል። ስለ መስከረም ያሳያል። በኢየሱስ ስም ይኸውልህ፣ አንድ ነገር ልንገራችሁማ፣ ብዙ ሰዎች ያያሉ ግን አይተረጉሙትም። አሜን ነው። ብዙ ሰዎች ያያሉ መጽሐፍ ቅዱስ ላይ በቃ ማለት በዓለም የሆኑ አሕዛብ የሆኑ ሰዎች ራሱ ህልሞቻቸውን ያያሉ፣ ህልሞቻቸውን ያያሉ። ግንስ የህልም ግን ፍቺና ትርጉም ከሌለው ግን ዋጋ የለውም። ብታይ ብታይ ብትል ዋጋ የለውም። ግንስ ሲተረጎም ትክክሉ ይመጣል። ዛሬ አምናለሁ በኢየሱስ ስም ህልሙንም ፍቺውንም ትርጉሙንም ይዘህ ትሄዳለህ። አይኖች በኃይል ተከፍቶ አየ። ፈርዖን የለ ብዙ ላሞች አየ፣ ብዙ ላሞች አየ። ዮሴፍ ሲመጣ ግን አሜን ነው ነገሮች ሁሉ አሜን ነው ወደ ቦታው መስተካከል ጀመሩ። ብዙ ሰዎች እንደዚህ ናቸው። አየ ነገራቸውን ያያሉ፣ ግንስ shape ማድረግ አይችሉም። ዛሬ አምናለሁ በኢየሱስ ስም ዮሴፎች ይነሳሉ፣ ዮሴፎች ይመጣሉ፣ ህልሙንም ያያሉ። አሜን ኢየሱስ ጌታ ነው። አይናቸውም ተከፍተው ይሄዳሉ። አየ ፈርዖን ህልሙን ሲያይ ሰባት የከሱ ላሞች፣ ሰባት ወፋፋም ላሞች አይቶ እነዚህ ላሞች ደግሞ ምን ሆነ አይሆኑ በቃ እነዚህ ላሞች ተነስተው ዋጡ ምናምን ምናምን ብሎ normal ቢያደርገው በምድሪቷ ላይ ከባድ ራብ አልነበረም? ነበረ እኮ። ከዛስ የግብፅም ህዝብ አይራብም ነበር? ነበረ። ግንስ ያ አይኑ የተከፈተ ሰው መጣ። አረ ይሄ ነገር እንዘጋጅበታል፣ ነገሮቹ እንደዚህ አይደሉም እና መስተካከል አለበት። So አይኑ የተከፈተ ሰው እንደዚህ ነው። ኢየሱስ ጌታ ነው። ህልም ብቻ በድንግዝግዝ አይቶ አይወጣም። በረከቱን እግዚአብሔር ያዘጋጅለታል። እስቲ እግዚአብሔር በረከቶች በርሴ ያዘጋጃል በሉ። አምናለሁ ከዚህ ማታ ጀምሮ አሜን የተጠራው አይን ተከፍቶ በኃይል እንድታይ፣ የተጠራሽው አይን ተከፍቶ በኃይል እንድታይ። ይኸውልህ በነገራችን ላይ አይን መከፈትና ማየት ይለያያል። እውነቴን ነው የምነግራችሁ። አንዳንድ ሰው እያየ አያይም። አንዳንዱ ደግሞ በቃ አይኑ የሚከፈትለት ሰው አለ። እያየ በቃ አይኑ መከፈት ሲጀምር በቃ ስኬቱን፣ በረከቱ፣ ሁሉ ነገሩ ማየት ይጀምራል። ኢየሱስ ጌታ ነው። ዛሬ እንደዚህ አይነት ሰዎች የሚሆንላቸው ሰዎች አለ። በድንግዝግዝ የሚሄዱ ሰዎች ናቸው። በድንግዝግዝ። ለዚህ ነው ኤልሳና የኤልሳ ሎሌ ቆሞ ሰውየው ወይኔ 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 ይላል። አረ እግዚአብሔር እባክህ የዚህ ሰውዬ አይን አንዴ ክፈትለታል። አንዴ ሲከፍትለት አሜን፣ ኢየሱስ ጌታ ነው። በነገራችን ላይ አይኑ የተከፈተለት ሰው ሁሌ በ angel ኦች እንደተከበበ ነው። አይኑ ሲከፈት ሰውየው ሲያይ እኮ እሱ አይደለም ሎሌው አይደለም የተከበበው፣ ኤልሳ ነው ተከቦ የታየው። ኤልሳ አይኑ ተከፈተ ይልና ከዛስ በኤልሳ ዙሪያ መላእክቶች ምን ብለዋል? ሰፍረዋል ይላል። በሎሌው ዙሪያ ግን የለም። አይኖች መከፈት ሲጀምሩ ኢየሱስ ጌታ በአንተ በዙሪያ አሜን ነው። ብዙ ሰዎች ይኸውልህ መልአክ አለ ምናምን no፣ አይን ካልተከፈተ አሜን ነው እውቀቱ ካልበራልህ በስተቀር አሜን discern ካላረክ በስተቀር በደንብ እርግጠኛ ካልሆንክ በስተቀር አሜን ነው ይህንን እይታ ላታይ ትችላለህ። So ሎሌው ሲያይ በኤልሳ ዙሪያ ነው ያለው። ኧረ ኢየሱስ ጌታ ነው። አይኑ የሚከፈትለት ሰው አሜን ነው። ለዚህ ነው እግዚአብሔርን በሚፈሩት ዙሪያ መካከል የእግዚአብሔር መልአክ ምን ይላል? እስቲ ይሰፍራል በሉ፣ ይሰፍራል በሉ፣ ይሰፍራል በሉ። ኢየሱስ ጌታ ነው። አይኖቻቸው በተከፈተ እግዚአብሔርን በሚፈሩ ለእግዚአብሔር ቅርብ በሆኑ ሰዎች ዙሪያ የእግዚአብሔር መልአክ ምን ይላል? ዛሬ አምናለሁ በጌታ በኢየሱስ ስም። ይኸውልህ እንደ ያዕቆብ ምሪቱን ይዞ የሚወጣ ሰው አለ። ይኸውልህ ዘመናት አስቆጥሮ ይችላል። ዘመናት ጊዜ season አስቆጥሮ ይችላል። ግን እንደ ያዕቆብ ዛሬ ምሪቱን ይዞ የሚወጣ ሰው አለ። አይኑ ተከፍቶ ከመልአክ ጋር አውርቶ በረከቱን ይዞ የሚወጣ ሰው አለ። ይኸውልህ ያዕቆብ ይኸውልህ አይኑ ሳይከፈት ለዘመናት ሲፈጋ ነበረ። ከዛ ግን አንድ ሌሊት ግን መልአኩ መጣና ሽምልምሌ ምነቁጣ ምናምን እያለ ይሄን እንደዚህ ያደርግ አሳያል። Okay አለ። ወደ ተግባራው መግባት አለብኛል። ኢየሱስ ጌታ ነው። ዛሬ ወደ ተግባር ያልገባችሁ ሰዎች፣ ህልም አይታችሁ ወደ ተግባር ያልገባችሁ ሰዎች፣ ራእይ አይታችሁ ወደ ተግባር ያልገባችሁ ሰዎች፣ vision አይታችሁ ወደ ተግባር ያልገባችሁ ሰዎች ከዚህ ሰዓት ጀምሮ ትጀምራለህ፣ ትወጣለህ። እግዚአብሔር ካንተ ጋር ይሆናል። በእውነት እግዚአብሔር ካንተ ጋር ይሆናል። እንዳትፈራ እግዚአብሔር በተናገረ ነገር እንዳትፈራ። እግዚአብሔርን ይኸውልህ አይተሃል፣ እርግጠኛ በሆንክበት ነገር ወደ ኋላ አትልም። በኢየሱስም ትራመዳለህ። እግዚአብሔር ካንተ ጋር ይሆናል። አያም በሰውኛ ስታይ በትር ይዘህ ወንዝ ላይ እንትና በጎቹ እንትን ሲሉ ውሃ ሲጠጡ እንዲህ ማሽከርከር በሰውኛ ስታይ ምን የሚያደርግ ነው ሰው ያማል። ኧረ እባክህ ዞር በል ይጠጡበት ነው የምትለው። በስጋ ስታይ ምን ሆኖ ነው ይጠጡበት? ያዕቆብ ግን no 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 እኔ ነኝ ያየሁትን ማውቀው ይላል። አሜን ኢየሱስ ጌታ ያሽከረክራል። አሜን ኢየሱስ ጌታ አሜን ነው።
ይኸውልህ የምታያቸው ነገሮች፣ እግዚአብሔር የሚያሳዩ ነገሮች ድንግዝግዝ ሊሆን ይችላል። አሜን ነው። ትንሽ ግን ጫፏን ይዘህ ያንን የምተገብር ከሆነ እግዚአብሔር ከአንተ ጋር ሊሆን ይችላል። አሜን ነው። እግዚአብሔር በኃይል ከአንተ ጋር ይሆናል። ይኸውልህ ብዙ ጊዜ እግዚአብሔር የሚያሳይ ነገር ከሰው ጋር ብዙ በቃ ሰውን የማይቀበሉ፣ አይምሮ የማይቀበል፣ እውነቴን ነው የምነግርህ፣ ሰው አይምሮ አይቀበል። አንዲት እህት አይደለች እንዴ ይሄ የ5 ሳንቲ ምናምን፣ ድሮ ቆሎ 5 ሳንቲ 10 ሳንቲ ነበር። 5 ሳንቲ 10 ሳንቲ የሚሸጥ ቆሎ እኮ በህልሟ አይታ እኮ ነው አንዷ የተትረፈረፈችው፣ ፎቅ ምናምን የሰራችው። ኤልሳ ተባረክ እግዚአብሔር ሰው። 5 ሳንቲ እኮ ነው የሚሸጠው በዚህ በቆርኪ ክዳን በሚሸጥበት ዘመን እኮ ነው። በቆርኪ ክዳን እንዲህ ዛቅ እያደረጉ እጅ ላይ ያፈሳሉ። 5 ሳንቲም 10 ሳንቲም ትከፍታለች። አሁን ይህንን አንተ ልሽጥ ብለህ ስትነሳ ድብደባ ነው የሚደርስብህ። ቤተሰብም ከቤት ያባራል። ጭራሽ የቆሎ ሻጭ ልጅ ልታስብለን ነው የምትባለው። ግን እግዚአብሔር ከተናገረ ተናገረ ነው። እግዚአብሔር ካሳየ ግን አንተ መጀመር ነው የሚጠበቅብህ። አየህ፣ ያንን ቢዝነስ እግዚአብሔር አተለቀውና የሚገርምህ እኮ እሷ ብቻ ሰርታ እኮ ብትተረፍ ጥሩ፣ እሷ ብቻ ሰርታ እኮ ሀብታም ብትሆን ጥሩ። እስቲ አሁን እኮ በከተማችን ያለ የቆሎ ብዛት ራሱ፣ እውነቴን ነው የምነግርህ፣ ሁሉም ቆሎ እኮ ነፈ። እንትና ቆሎ፣ እንትና ቆሎ፣ እንትና ቆሎ። የሚገርምህ ሁሉም ሀብታም ናቸው። በቃ ሁሉም አተርፈዋል። በዚች በአንድ ሴት ምክንያት፣ በምሪት ምክንያት። ኢየሱስ ጌታ ነው። ይኸውልህ የሚያይ ሰው ለሌላው የሚተርፍ ሰው ነው። የሚያይ ሰው፣ አይኖቹ የተከፈተለት ሰው፣ በደንብ አጥርቶ የሚያይ ሰው፣ አሜን። ከራሱ አልፎ ለሌላው የሚተርፍ ነው። ከራሱ አልፎ በማታካታባሎ ፕራዲያስ ታላፋ። እኔ አንዳንድ ሰው እኮ ለኢትዮጵያ ሲተርፍ እያየሁ ነው። እኔ አንዳንድ ሰው እኮ ለአፍሪካ ሲተርፍ እያየሁ ነው። እንደ አንዳንድ ሰው እኮ ለዓለም ሲተርፍ እያየሁ ነው። ለአውሮፓ ሲተርፍ እያየሁ ነው። ለአሜሪካ ሲተርፍ እያየሁ ነው። ይሁንብህ በኢየሱስ። ከተንቀሳቀስክማ ከሄድክማ አይን ተከፍቶ፣ አሜን። ኢየሱስ ጌታ ነው። ሰው ያደረገውን አይደለም። እነዛ ሰዎች የአስቄዋ ልጆች ጳውሎስ ያደረገውን ሲያደርጉ ነው ጠላት ራሱ መጥቶ ደብድቧቸው በራቁታቸው ያስኬዳል ያስጨርሳቸው። ይኸውልህ ጠላት የሰውን ስትጀምር በራቁት ነው የሚያስኬድ፣ ባዶ ነው የሚያስኬድ፣ ኪሳራ ባዶ ያደርጋል። ጳውሎስ በሚያምነው በኢየሱስ ስም እናደርጋለን ሲል ይሄ እኮ ለእናንተ አልተሰጠም አለ። ባልተሰጠ ነገር ውስጥ ስትገባ ይኸውልህ በቃ ቀለደባቸው፣ ራቁታቸውን ብዙ ሰው የሆነ ነገር ይጀምርና ይማከር ምናምንና ከሆነ ቦታ ከዛ በኋላ እግዚአብሔር ሰው ምናምን ነገር እግዚአብሔር ያልሰጠው ምሪት ያልሰማውን ነገር ይጀምርና ከሆነ ሰዓት በኋላ ኡ ይላል፣ ደግሞ ይመጣል። የእግዚአብሔር ሰው አረ ባዶ ሆንኩኝ ይላል። ያልሰማህበትን አትግባ፣ ያላየኸውን አታርግ፣ አትራመድ። በኢየሱስ ስም ካንተ ላይ ኪሳራ ገልብጣል፣ ይገልበጥ በኢየሱስ ስም። ዘመን አያልቅም፣ ጊዜ አያልቅም፣ season ህ አያልቅም። ትሰማለህ፣ ታደርጋለህ። እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ሁል ጊዜ የሚተጋው፣ በህይወት የሚተጋው ባየኸው ነገር ነው። እውነቴን ነው የምልህ፣ ያየኸውን ነገር ስትራመድ ነው። ኤርሚያስ ጋር መጣና ምን ይታይሃል አለው። አረ የለውዝ በትር ይታየኛል አለ። የለውዝ በትር ይታያል። አዎ፣ ይህንንማ ላደርገው ምን እላለሁ? በቃሌ እስቲ እተጋለሁ በል፣ እተጋለሁ አለው። አሜን። እግዚአብሔር ባየኸው ነገር ነው አብሮህ የሚተጋው። ባየኸው ነገር ነው። ያየኸውን ነገር ስትጀምር ነው አብሮክ የሚሆነው። ለምን? የሚሳካል የሚመጅህን ያውቅልሃል። አየህ፣ ባየኸው ነገር እግዚአብሔር ካንተ ጋር ይሆናል። ባላየኸው ነገር ግን አትድከም፣ ካንተ ጋር በፍጹም አይሆንም። ስለዚህ አንተም አትታገልም። አየህ፣ የሆነ ሰዓት በኋላ እኮ አገልግሎት ይቀልሃል አይደል? ለምን? እግዚአብሔር ያየው ስለሆነ ነው። አሜን ነው። ቢዝነስ ብትል ለአንዳንዱ እኮ ቢዝነስ እኮ ጠዋት ከእንቅልፉ ተነስቶ እኮ 4 ሰዓት ምናምን እኮ ገብቶ እኮ ነው ሚሊዮኖች አትርፎ ከዛስ ከሰው በፊት ደግሞ 10 ሰዓት ዘግቶ ይወጣል። አንዳንዱስ ሌሊት ይመጣል። እውነቴን ነው የምልህ እኮ ሌሊት መጥቶ በሩን ከፍቶ በንፋስ በፀሐይ ተደብድቦ ማታ 3 ሰዓት ገብቶ የለም፣ ዳገት ይሆናል። ዛሬ አምናለሁ በኢየሱስ ስም። ባላየው በድንግዝግዝ አትሄድም። ባየኸው ትሄዳለህ። እግዚአብሔር ስኬትን ያደርጋል። ባየሽው ትሄጃለሽ፣ ይሳካልሻል። ስለዚህ እግዚአብሔር ለእኔ ህይወት ያየው ምንድን ነው? እግዚአብሔር ለእኔ ህይወት የተናገረው ምንድን ነው? የማያዩት እንዲያዩ የሚያዩት ደግሞ እንዲታወሩ አይደል የመጣው? አዎ። እኔ ደግሞ አይቼዋለሁ፣ በክርስቶስ ሁሉን አይቻለሁ፣ ተነክቻለሁ፣ touch ተደርጌያለሁ፣ ነገሬ ተቀይሯል። ኢየሱስ ጌታ ነው። ምንድን ነው እግዚአብሔር በእኔ ህይወት ያየው? አይኖቼ ይከፈታሉ፣ በረከቴን አያለሁ፣ ነገሬን አያለሁ። ኢየሱስ ያድናል። አሜን። ኢየሱስ ያድናል። አንድ ሴት የዛሬ I think 20 ቀን ነው ምናምን ላይ መጣችና፣ 20 ቀን አንድ ወር ምናምን ይሆናል እና ቢሮ መጣች። የእግዚአብሔር ሰው ህልም አይቻለሁ አለች። ህልም አይቻለሁ እና ፓስፖርቴ ላይ ቪዛ መተህ እንቺ ቪዛውን እንዲህ እጅን ስታሳርፍ ቪዛ ያርፍበትና እንቺ ሂጂ ከዚህ ሀገር ስትለኝ አየሁ አለች። እና የእግዚአብሔር ሰው ጸልይልኝ ግራ ገብቶኛል አለች። ምን ነው ስላት እዚህ በቃ ቆንጆ ስራ አግኝቻለሁ፣ በቃ ያገኘሁትም ስራ ቦሌ ነው አለች። እና በቃ already ጀምሬዋለሁ፣ አንድ ወር ሆኖኛል አለች። እና በቃ እሱን ነው ግን መስራት የምፈልገው እና ይሄ ህልሙ ግን ትንሽ ግራ ገባኝ አለች። እንዴ እርግጠኛ ነሽ ያንን በህልምሽ አይተሻል? አላየሁም፣ ሰውን ያመጣልኝ አለች። ታዲያ እግዚአብሔር ያሳየሽ አይሻልም እንዴ አልኳት። አዎ ግን ጊዜው አይደለም፣ እባክህን በዚህ እንትን ላይ እባክህ ጸልይልኛል፣ በቃ እኔ ይሄንን ነው መስራት የምፈልገው አለ። ኧረ ተይ አንቺ ልጅ ተይ። ከዛ ልክ በዛ time በንጋታው ደግሞ ሰውየው ደወለና የውጭ process ሽ አልቋል ብሎ ተሰጣት። በረከቷ መጣ። ከዛ ከወጣች በኋላ ከዛ በኋላ ይህንን ፓስፖርቷን ነይና ጨርሻለሁ ሲላት ጊዜ ከዛ ደግሞ በንጋታው ደግሞ ደወለችና ቢሮ መጣች። የእግዚአብሔር ሰው ቪዛው መጣ፣ ምንድነው ማድረግ የሚሻለኝ? አንዳንድ ሰው ዝም ብሎ ደጋግመ እሱ በሚፈልገው መንገድ እንድጸልይለት ይፈልጋል። አንዴ ጸልያለሁ እኮ ኑ ትንሽ በስራው ውስጥ እግዚአብሔር ምን ይላል? በስራው ምን እንደሚል ብትነግረኝ፣ ምንም ያላለውም ከየት አምጥቼ ልናገር? ከራሴ አልጨምር፣ ከራሴ አልናገርም። እኔ ያየሁትን ተናግሬያለሁ። በቃ ይሄኛውን ተናግሬያለሁ። ይሄ ይሆናል። ሰው አይገርምም? ሆኖ እንኳን ይከራከራል። አንተ በምትፈልገው እንዳትሄድ። ከዛ በኋላ እሺ በቃ እሺ በቃ እንዲህ አለችኝ። እሺ በቃ እግዚአብሔር ሰው እሺ እሺ ብላ ያልኩትንም አልሰማችኝም፣ ሄደች። ከዛ መጣች ደግሞ ከ10 ቀን በኋላ፣ ወይኔ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ የእግዚአብሔር ሰው እባክህ ቪዛውን አልፈልግም ብዬ። ምን ሆንሽ? መስሪያ ቤቱ ተዘጋ። እንዴት? ሰዎቹ ጥለው ጠፉ። የት? በቃ ለካስ ሌቦች ናቸው። እንዴት? በቃ ቢሮ ተዘጋ፣ ምንም የለም። አሁን ስሄድ ዛሬ ቢሮ ተዘግቷል፣ ስልካቸው ምናቸውም አይሰራም። ደሞዙ አሪፍ ነበር ግን ምን በቃ አለቀ። ቪዛውስ? ቪዛውን ደግሞ መልሼ ደውዬ ስጠይቀው ሰውየው ሌላ ሰው ላኩኝ እኮ ምናምን አለኝ። ኢየሱስ ጌታ ነው። እግዚአብሔርን ያልሰማንበት ነገር ዋጋ ያስከፍላል። እግዚአብሔርን ሳንሰማ የምንሄድበት መንገድ አሜን ነው ገደል ነው። እርግጥ እመነኝ፣ ሊያምር ይችላል፣ wow ሊያስብል ይችላል፣ ጊዜያዊ ነው። እና እቺ ለካስ አጭበርባሪዎች ነበሩ። የመጀመሪያ ብዙ ብር ደሞዝ ሲሰጧት ደስ አላት። በቃ እንደዚህ ሆና የምትኖር መሰላት። እግዚአብሔር ደግሞ no እኔ ያየሁልሻለሁ ይላል። በፍጹም ትላለች። እሷ ደግሞ ከእግዚአብሔር ጋር ትታገላለች። ነግሬያቸዋለሁ። የዛሬ ሳምንትም አንድ ሴት ከአንድ ወንድም ጋር መጣችና የእግዚአብሔር ሰው ጸልይልን አለች። እዚህ ጋር መድረክ ጋር የመጣችው በመስመር እየጸለዩ ጸልይልን የእግዚአብሔር ሰው፣ እጃቸው እንደዚህ አጣምሮ በጣም የሚያምሩት በቃ ፍቅራቸው ያስቀናል፣ ደስ ይላል። በስጋ ስታይ በጣም ደስ ይላል። እኔ ደግሞ በትዳር ላይ አልስትም ምንም ቢሆን በጌታ ፊት ነው የምላችሁ። ከዛ በቃ ተቃቅፎ ምናምን መጡና እግዚአብሔር ሰው እዚህ መስመር ላይ ጸልይልን አሉኝ። እኔ እዚህ ህይወት ለጌታ ጸልይ አላላይም፣ የእሱም ያንቺ አይደለም አንተም የእሱ አይደለም አለ። በጌታ ፊት እኔ ደግሞ ፊት ለፊት ነው የምናገር። ከተናገረኝ ተናገረኝ፣ በድምፁ ነው እርግጠኛ መሆነው። ከራሴ እንኳን በላይ እግዚአብሔርን ድምፅ አምናለሁ። ከዛ በኋላ አረ ምን ሆነ እግዚአብሔር፣ ቆይ ቆይ እሱ አይስማ አለችኝ። ቆይ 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 እሱ አይስማ ለእኔ ብቻ ንገረኝ አለች። እሱ ያው ብዙም በጌታ ነገር አይደለም መሰለኝና ብዙም አይሰማኝም። እኔ ቆይ እሱ አይስማ ለእኔ ንገረኝ እግዚአብሔር ሰው፣ እኔ በጣም ነው የምወደው እኮ፣ ይኸው እኮ ስንት ዓመታችን እኮ በቃ almost አሁን ወደ አመት ከምናምን ሆነናል። እንዲህ የሆነ አመት ስለቆያችሁ አብራችሁ ነው? No፣ የእግዚአብሔር መንገድ ያልፈቀደው መንገድ ነው። ውጪ ይልሻል፣ ጊዜሽን አትቢ። ከዛ ሄደች። ከዛ next time ማክሰኞ ቢሮ በምጸልይ ሰዓት ብቻዋን መጣች። የእግዚአብሔር ሰው እንዴ አብረንን እኮ እንዴት እንደዚህ እግዚአብሔር እንደዚህ ይላል? ሌላ ቦታ እኮ እንደዚህ እኮ በቃ ተባርክ ያለው እኮ ያንቺ ነው፣ በሚቀጥለው ዓመት ታገቢዋለሽ ተብያለሁ እኮ ምናምን አለችኝ። እኔ ግን ይቅርታ እንደዚህ አልሰማሁም፣ የሰማሁት ሌላ ነው። እሱ ያንቺ ባል አይደለም። ያንቺ የምታገቢው ሰውዬ ራሱ እዚህ ሀገር የለም። ውጪ ከዚህ ስላት ጊዜ ሄደች። አኩርፋ። እሷማ ጭራሽ ተናዳብኝ ሄደችው። ምን አስቦ ነው ብላ፣ ይኸው በጌታ ፊት ነው ብላችሁ። ይሄ ነገር already ቆይቷል እኮ አሁን አይደለም። ከዛ ከአመት በኋላ ደወለች እና ማለት ልትደውልኝ እንኳን shame ያዛት። እኔ ደግሞ በቃ የማላውቀው ስልክ ነው ረጅም ጊዜ ነው። ከዛ ደወለች ደወለችልኝ፣ የማላውቀው ስልክ ስለማላነሳ ከዛ ቢሮ መጣች። የእግዚአብሔር ሰው ይቅር በለኝ አለች።
አብረን እየኖርን ሌላ ሚስት አለው አለች። አብረን እየኖርን እኮ ነው። አብረው ተከራይተው አብረው እየኖሩ ሌላ ሚስት አለው። ከዛ ይናወኩኝ። ከዛ በቃ እንደውም ሂጂልኝ አልፈልግሽም አለኝ አለች። እኔ ቤት ነበር እየመጣ የሚኖረው አለች። Already እኔ ስናገራት አንድ አመት ከምናምን በኋላ ነው። አንድ አመት ከ2 ወር በኋላ ነው ቆይታ የመጣችው። አንድ አመት ከ2 ወር ቀላል ነው እንዴ? ከዛ በፊት ያለው አንድ አመት ከ5 ወር ነው። አጠቃላይ 3 አመት ሊሞላ ትንሽ የቀረው እድሜ ቀላል ነው እንዴ? አይደለም እኮ አይደለም። ብዙ ነገሮች የሚሰሩበት ነው። 3 አመት ቀላል አይደለም። ኢየሱስ ጌታ ነው። በምሪት ስትሄድ በድንግዝግዝ አትሄድም። በምሪት ስትሄድ ስኬታማ ትሆናል። ጌታ ምስክር። እያንዳንዱ ራእዩን vision ኑን ስትጀምረው challenge ሊሆን ይችላል። ይሁን፣ ሂድ። ከሰማ ሰማ ነው። እግዚአብሔር ካንተ ጋር ነው። እውነቴን ነው። የትኛውም ነገር ደግሞ ልክ ስትጀምረው እግዚአብሔር ያየን ነገር ትንሽ ያንገዳግዳል። ስትጀምረው የለበትም እንዴ ያለበት እንዴ ምናምን ትላለህ። እኔ እመነኝ፣ ያው እግዚአብሔር ምስክር፣ እግዚአብሔር ያለበት ነገር በእውነት ሰምተህ ከሆነ ግን ጥጉ አሜን ነው ያማረ ነው። መሃሉ ያማረ ነው። ስትጀምረው ጠላት ይኸውልህ ቶሎ ሊያስወጣ ቶሎ ፍላጻዎችን ይልክባል። ያለ የሌለውን አቅሙን ቦምቡን ምኑ ይጥልባል። በቃ እንዳትሄድ፣ እንዳትንቀሳቀስ፣ እንድትጠራጠር፣ እንድትወጣ፣ ኧረ ይሄ ነገር እግዚአብሔር የለበትም እንድትል ሳሰማው ግን ከሄድክ እግዚአብሔር ካንተ ጋር ይሆናል። አሜን ነው። ዛሬ እንደዚህ ድል የሚያደርጉ ሰዎች አሉ። አምናለሁ። ዛሬ ለአንዳንዱ ምሪት ይነገራል። ዛሬ ለአንዳንዱ ምሪት ይነገራል። አንዳንዱ ቁልፍ ይዞ ይሄዳል። እግዚአብሔር በነገሮች ሁሉ ሌሉ መልካም ይሆናል።